እስከዚህ ድረስ ነው የምትጫወትብኝ?
ምን አድርጌ? አንቺ ተጫወትክብኝ፣ ቀለድክብኝ አትበይኝ። እኔ ነው
በጣም ነው እንደ ቀለድከው። እቃቃ ጨዋታ ነው እቃቃ ጨዋታ ነው ያዝከው።
አትበይኝ፣ እንደዚህ አይነት ነገር።
ዛሬ ሳይሚ በጣም ነው ያሳዘነችኝ። እውነት ለመናገር የፈለገ ነገር ቪዲዮ ቢሆንም እኔ ብሩክ በዚህ ልክ ሀይሚን ያስከፋታልና ያስለቅሳታል ብዬ አላሰብኩም። ሀይሚ እጅግ በጣም ከፍቷት እግዚአብሔርን እያለች ከዚህ በኋላ አጠገቤ እንዳትደርስ ብላ በጣም እያለቀሰች አዝና በጣም እንግዲህ ብሩክን ጥለው ሄዳለች። ብሩክ ግን እኔ በዚህ ልክ ሀይሚን ይፈትናታል ብዬ አስቤም አላቅም። የፈለገ ብድሩን ሊመልስ ቢሆንም እንደዚህ ስታለቅስ ማየት ደግሞ ሴት ልጅ እኮ አይደለም ገና በፍቅር ሁኔታ ያሉ ትዳርም ቢሆን ከመረረችና ከቆረጠች እኮ ማንም አይመልሳትም። እና ስለዚህ ለምናደርገው ነገር ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። ለሁሉም ልክ አለው። እውነት ለመናገር በጣም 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 ነው ዛሬ ያዘንኩት፣ በጣም ማለት ነው። ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ እያልኩኝ ቪዲዮውን ስትጀምሩ በ like ጀምሩ ውዶች፣ እንዲሁም like ም subscribe ም እያረጋችሁ አበረታቱኝ። እንግዲህ ስለነ ብሩክ ስለነ ሀይሚ እንዲሁም ስለ ሌሎች እውነትና ትክክለኛ መረጃ የሚደርስበት ቻናል ነው። ቻናሉ አዲስ ነው። ስለዚህ አበረታቱኝ ለማለት ፈልግ ዛሬ እንግዲህ ቪዲዮን እንዳያችሁት ነው በጣም በሀይሚ ቤት የተለቀቀው ማለት ነው። ትናንትና ብሩክ አንዳንድ ነገሮችን ተናግሮ ነበርና ሀይሚን ለማሳመን የተጠቀመው ነው እንጂ እውነት ከብሩክ እንዲህ አይነት ንግግር እንደ careless ነው ንግግሩ በቃ ምናምን የሚናገራቸው ነገሮች ብሩክ ነው ማን ነው እያልን እኛ ራሱ በቃ ምናልባት እሷን ለማሳመን የተጠቀመው ቃላት ነው ብለን ነበር። ይኸው ለዛም ይቅርታ ጠይቋል። ቢሆንም ግን ዛሬም ራሱ ጥግ ድረስ ሀይሚን አስከፍቷታል። Even እንኳን ፍፄን ከወደድሽው ስለምትወጂው ከፈለግሽ ከሱ ወደ እሱ መሄድ ትችያለሽ ሁላ እያለ እኔ እንጃ ብቻ ግራ ነው የሚያጋባ። ማለት የፈለገ ነገር ቢሆን በፍቅር መሀል እንዲህ አይነት prank እጅግ በጣም የሚያስጠላና የሚደብር ነው። ያ ማለት በተለይ በተለይ ሀይሚ 2 ቀን ሙሉ ማልቀስ አለባት ብዬ አላስብም። አንድ ቀን እስኪ ይሁን prank ይሁን፣ ትናንትም ዛሬም ሀይሚን በዚህ ልክ ማስለቀሱ ተገቢ ነው እንዴ? እንዴ ለሁሉም እኮ ልክ አለው። ማለቴ እሷን ፈትነዋለች። እሷን ብትፈትነው ግነት እኔ እንጃ። ሴት ልጅ ደግሞ ታውቃላችሁ አትችልም ተሎ ነው የምታለቅሰው። እና ሀይሚ ደግሞ ከትናንት አንስታ እስከ ዛሬ እያለቀሰች ትገኛለች። እና ማለቂያውስ መቼ ነው? ዛሬ ያበቃል ብዬ ነበር እኔ እንግዲህ ተራዘመ ማለት ነው። ነገ እንግዲህ የመጨረሻ በሱ ቤት ይለቀቃል። ከዛ በኋላ ምናልባት እርቅ ይወርዳል ብዬ አስባለሁ። እንዲህ አይነት ነገር የፉክክር ደጃፍ ሳይዘጋ ያድራል። ሀይሚ ስለጀመረችው እንግዲህ ብሩክ ደግሞ ጥግ ድረስ ብድሩን መመለስ ስላለበት እንደፎከረ አልቀረም። እውነት በጣም ማንንም አልሰማም ብድሬን ካልመለስኩ ብሏል። በነገራችን ላይ እሷን prank ስታደርገው ተናዶ even ነስር ሁላ እስከሚያመው ድረስ በጣም ፊት ሁላ ተቀያይሮ በጣም ተጎድቶ ነበር እውነት ለመናገር። እና አሁን ያንን prank ስሜቱ ምን ያህል እንደሚጎዳ ሀይሚ እንድታውቀው ነው እንግዲህ ብሩክ በዚህ ልክ የሄደባት። እና እኔ እንጃ ከባድ ነው። እኔ ልፈርድ አልችልም እውነት ለመናገር ማለት ሀይሚን ብትሆን prank ስታደርግ ልክ ሊኖረው ይገባል። ብሩክም ቢሆን ልክ ሊኖረው ይገባል። በመሀል ሁለታችሁ ልትለያዩ እኮ ትችላላችሁ። እንዴ ከባድ እኮ ነው፣ ሳይታሰብ እኮ ነው። ዛሬ አሁን በቃ ያልሆነ ያልሆነ ቃላት እየተነጋገሩ ነበር እና አንተ እኮ እንደዚህ መዋሸት ግን አላወቅኩም እንጂ 9 ወር ሙሉ መዋሸት ግን ባቅ ከብዙ ፍቅረኞች እና ዛሬ ብሩክ የሰራው ትክክል ነው ብዬ አላስብም። የፈለገ ነገር ቢሆንም ሀይሚን በዚህ ልክ ማስከፋት የለበትም። ለምሳሌ ይሄ ነገር እውነት መስሏት ቆርጣ ብትሄድስ፣ አልመለስም ብትልስ፣ በቃ ከዚህ በኋላ ከአጠገቤ እንዳትደርስ ብላ ነው እንግዲህ ብሩክን ገፈታትረው ሄደች። ብሩክ ደግሞ ሀይሚን ለማሳመን በዚህ ልክም በዚህ ርቀትም መሄድ የለበትም። በቃ ትናንትም አለቀሰች፣ ዛሬም አለቀሰች፣ ይበቃል በቃ። ነገ ግን ታርቀው ቢመጡ ደስ ይለኛል። ለሁሉም ነገር ልክ አለው እውነት ለመናገር እሷም በጣም ጥግ ድረስ ነበረ prank ያደረገችው። ቢሆንም ግን የእሷን ብድር ለመመለስ በዚህ ልክ በተለይ እሷ ሴት ስለሆነች ማልቀስ የለባትም እና ብሩክ ደግሞ ሴት ልጅ ስታለቅስ እንደማትወድ ነው የምትነግረን የነበረና ማስለቀስ አለብህ ብዬ አላስብም። ስለዚህ ይበቃል። የእውነቴን ነው የምላችሁ። እንዴ ዛሬ እንደው ቁጭ ብላ ስታለቅስ ማን ነው ግን አንጀቱ ልውስውስ ያለው እንዴ? በዚህ ልክ ኧረ በስመ አብ እኔ አልጠበቅኩም፣ እውነት አልጠበቅኩም። እኔ እንዲሁም ከትናንቱ ዛሬ ቀለል ያደርገዋል ብዬ ነበር ብሩክ ማለት ነው። ጭራሽ እንደውም ከፈለግሽ የሚያፈቅሩኝ ነበሩ እኮ አንተ ነው ያራካቸው ስትለው ከፈለግሽ ታዲያ ከእነሱ ጋር መሆን ትችያለሽ አለ ብሩክ። ኧረ ተው ግን እውነት እንደዚህ careless ሆነን አንዳንዴ የምንናገራቸው ነገሮች ዋጋ ያስከፍሉናል። ሀይሚ ደግሞ ለምትናገረው ነገር ጠንቅቃ ታውቃለች። ማለት የምትናገረውን ቃላቶች መርጣ ነው። ብሩክ እኮ በቃ አለ አይደለ ጥግ ድረስ በቃ ዝም ብሎ ያገኘውን ሁሉ ነው የሚናገር እሷን ለማሳመን ብሎ ማለት ነው። ግን እኔ እንጃ በዚህ ልክ አልጠበቅኩም። ቢሆንም ግነት እንግዲህ ያበቃል ብዬ አስባለሁ። ግን በጣም ያስከፋል፣ እውነት በጣም ያስከፋል። በተለይ እንደዚህ ሀይሚ ስታለቅስ፣ በዛ ላይ ተማሪ ናት አይደል? ተማሪ እያለች አሁን እንዴት ነው እንዲህ አይነት prank የሚሰራው? እሷ የሰራችውም እኮ ልክ ነው እያልን አይደለም ባለፈው እና እሱም እስከሚያመው ድረስ እስከሚናደድ ድረስ ነበረ። ግን ቢሆንም እሷ ያን ስለሰራች በዚህ ልክ ብሩክ ብድር መመለስ አለበት ብዬ አላስብም። ብድሩን ይመልስ የስራው ጸባይ ስለሆነ፣ ግን ደግሞ ልክ አለው ለሁሉም እና በጣም ነው ያዘንኩት። ሀይሚ ስታለቅስ እኔ ማየት ቪዲዮን ራሱን እንጃ ማየት ነው ያስጠላኝ። በቃ ማለት በግድ ነው ያየሁት እንደዛ እያለቀሰች እንዴ ፍቅረኛ አለኝ የወደፊት ህይወት አለኝ ላስረዳሽ ማለት ምን ማለት ነው? ምን አይነት ጭንቅላት ምን አይነት ሰው ነው ቁሞ ይሄን የሚረዳ? እስኪ ልረዳ ንገረኝ ብላ እሷ ይኸው አስጨረሰችው። ልስማህ አለችው፣ ሰማችው። እሱ ለማስረዳት የሚፈልገው ስለ ፍቅረኛው ነው። እና ብሩክ በእርግጥ ይሄን ያደረገው ሀይሚን እየፈተናት ነው እንጂ እሷን ለመጉዳት አይደለም። ቢሆንም ግን ይደብራል። የሚደብር አይነት prank ነው። ለሁሉም ልክ አለው እንዴ! እስኪ እናንተ አስቡት። አሁንም በራሳችሁ ሆናችሁ የኔ ይሆናል የወደፊት ባለቤቴ የወደፊት የህይወት አጋሬ ይሆናል ብላ ብዙ ዋጋ የከፈለችለት ያሰበችው ሰው ሌላ ፍቅረኛ አለኝ ከአንቺ በፊት ስላልነገርኩሽ ነው ጊዜው ሲደርስ እነግርሻለሁ ብዬ ነው እንጂ ማለት ምን ማለት ነው? ብሩክ እኔ እንጃ በጣም ጨክናል። በሀይሚ እንደማትጨክን ነበር የምናውቀው፣ ግን አሁን በጣም ጨክናል። ሀይሚ ደግሞ በቃ ፍፄ ባይነግረኝማ እኮ አንተ በጣም ልትጫወትብኝ ነበር፣ በዚህ ልክ ይበቃል ብላ እንግዲህ ዛሬ አይታችኋት አለ ብሩክን በቃ ገፈታትረው ነው የሄደች፣ ተናዳ ማለት ነው። አለቀሰች፣ ትዕግስቷ አለቀ። ይኸውም በትዕግስት ነው በቃ ቆማ የሰማችሁ ማለት ነው። ስሚኝ ስለ ልጅቷ ልንገርሽ፣ ኧረ ብሩክ ድፍረት እውነት ስለ ልጅቷ ልንገርሽ ይላል። ባለፈው እሷ ፍቅረኛ ፈቀርኩ ብላ እንደነገረችው እሱም ስለ ልጅቷ ልንገርሽ በቃ የወደፊት አጋሬ ናት፣ ላገባ ትፈልጋለሁ፣ ከእሷ ጋር ብዙ ጊዜ ነው ማሳለፍ። ይሄ እኮ በሙሉ የሚለው ግነት የሀይሚን እኮ ነው። መረዳት ያለባችሁ ግን ብዙ ጊዜ ነው ማሳለፍ ያለው፣ ላገባ ትፈልጋለሁ ያለው፣ ካለሷ መኖር አልችልም ያለው ሌላ ሰው አይደለም ሀይሚን ነው በተገላቢጦ ማለት ነው። ግን ቢሆንም ይሄን ለመረዳት ሰው ፊት ለፊት ያለውን ነገር ስለሚያይ ይከፋል በጣም ማለት ነው። እና እኔ በጣም ከፍቶኛል የዛሬው እውነት። በትናንትና ራሱ አንዳንድ በተናገራቸው ቃላቶች ምናልባት እሷን ለማሳመን ፈልጎ ነው እንጂ ብለን አለፍ ነው። ለእሱ ይቅርታ ጠይቋል። የዛሬው ደግሞ አይጣል ይባስ ነውና በዚህ ልክ በፍቅር መሀል መፈታተኑ ጥሩ ነው ብዬ አላስብም። የሰው ልጅ ከከፋው እንዴት ነገ እኮ ምን እንደሚፈጠር አናውቅም። የዛሬውን ብቻ ነው። ሀይሚ እኮ ስላለፈው ህይወቴ እኔ አይመለከተኝም፣ ምንም የደበቅኩ ነገር የለም። አያችሁ ሀይሚ በእኔ ውስጥ አንድ ውሸትና አንድ የደበቅኩ ነገር የለም። አንተ ግን 9 ወር ሙሉ ዋሽተኛል ነው ያለችው። በእርግጥ ብሩክ አልዋሸሽም፣ ግን ጥግ ድረስ እየፈተነሽ ነው ያለ። በሁለታችሁ መሀል መተማመን ስለሚኖር ታልፉታላችሁ ብዬ አስባለሁ። ሀይሚ ግን አይዞሽ፣ አይክፋሽ፣ አሳዝነሽኛል። ዛሬ ዛሬ ሁሉንም ሰው ነው ያስለቀሽ አንቺ እንዳለቀሽው እና ምን እናድርግ እውነት ከአቅማችን በላይ ሆነ እኛ ራሱ ማለት ነው። እና ቪዲዮ ራሱ እኔ እንጃ በግድ ነው የምናየው ማለት ነው። ምክንያቱም አሁን የሚያለቅስ ማለት አንድ ሰው እያለቀሰ ስታዩት ለማየት እንዴት ነው በጣም ነው የሚከብዳችሁ። ግን ምንም ማድረግ አይቻልም። የስራው ጸባይ ነው፣ prank ነው። እስኪ እንግዲህ ነገ እንግዲህ በብሩክ ቤት ይለቀቃል። ከነገ ወዲያ ነው የሚታረቁ ማለት ነው። ደግሞ ተራዘመ።
በስማም ስድስት ቪዲዮ እንዴ! እኛ ልንፈነዳ ነው እንዴ? መቼ ነው የሚታረቁት? ኧረ ይበቃችኋል። እውነት በቃችሁ። ለሁሉም ነገር ልክ አለውና በእርግጥ ስራ እየሰሩ ነው፣ የስራው ጸባይ ነው። ግን ቢሆንም ህዝብ እየተከፋ ነው፣ audience እየተከፋ ነው። ሀይሚ እያለቀሰች ነው። ኧረ በስማም። ለማንኛውም እንግዲህ ሀይሚዬ አይዞሽ፣ በርታ በይ፣ ጠንክሪ። በቃ አንቺ ስለጀመርሽው ብሩክ ነው ብድሩን እየመለሰ ያለ፣ ምንም ማድረግ አይቻልም። የኔ ውድ አይዞሽ፣ ጠንካራ ነሽ አንቺ ጎበዝ ነሽ። በዚህ እንደማትሰበሪ ተስፋ አደርጋለሁ። ውድ ቤተሰቦች አመሰግናለሁ።